ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን አባ ፍቅረ ማርያም ቆሞስ የቤተ ክርስቲያናችን አስተዳዳሪ፣ ክቡራን አይንተ እግዚአብሔር ካህናት፣ ላይካነ ምስጢር፣ ዲያቆናት፣ ምእመናን፣ ምእመናት ሁላችሁ በልዑል እግዚአብሔር ስም እንደምንሰነበታችሁ፣ እንደምን አደራችሁ፣ እንደምን አረፈዳችሁ። በቸርነቱ ጠብቆ ለዚህች ዕለት ለዚህች ሰዓት ያደረሰን ልዑለ ባሕሪ እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። እንግዲህ ሁላችን እንደምናውቀው በአብይ ጾም ይህ ስድስተኛው ሳምንት ነው። ገብርኄር ይባላል። በጎ ታማኝ አገልጋይ ማለት ነው እና ይህንን ስያሜ ቅዱስ ያሬድ ሰጥቶታል። አገልግሎቱም ትምህርቱም ስብከቱም ንባቡም ሁሉ ይህን የተመለከተ ነው። በማቴዎስ ወንጌል ምዕራፍ 25 ከቁጥር 14 ጀምሮ በቅዳሴ መሀል የተነበበልን ወንጌል ሁላችንም ሰምተናል፣ አድምጠናል። በዚህ የመጽሐፍ ቅዱስ ክፍል አንድ ሰው ሩቅ ሀገር ለመሄድ ተነሳ ይለናል እና ምሳሌያዊ ትምህርት ነው። ከዛ በፊትም ሌሎች ምሳሌያዊ ትምህርቶች አሉ። በዚሁ ምዕራፍ ብቻ እንኳ ለማለት ነው። የአስሩ ደናግል ልባምና አምስቱ ልባም አምስቱ ደግሞ ሰነፍ ሴቶች ታሪክ አለ። ያን ተከትሎ ነው የሚመጣው እና የማቴዎስ ወንጌል ምዕራፍ 25 ከቁጥር 14 ወደ ሌላ አገር የሚሄድ ሰው ባሮቹን ጠርቶ አገልጋዮቹን ያለውን ገንዘብ እንደሰጣቸው እንዲሁ ይሆናል። በዚህ ምሳሌ መሰረት ይሆናል። ለእያንዳንዱ እንደ አቅሙ ለአንዱ አምስት መክሊት፣ ለአንዱ ሁለት፣ ለአንዱም አንድ ሰጠና ወደ ሌላ ሀገር ወዲያው ሄደ ይላል። ይህ ሰው ሩቅ ሀገር ሊሄድ ነው። የራሱ ገንዘብ ነው። ጠርቶ ባሮቹን ምን አለ? ገንዘብ ሰጣቸው። ለእያንዳንዳቸው ያልተሰጠው የለም ማለት ነው። ይሄ ምሳሌ ወደኛ ሕይወት ሲመጣ እግዚአብሔር ለኛ ስለሰጠን ጸጋ ስለሆነ የሚተረጎመው ከኛ ጸጋ ያልተሰጠው ሰው አለ? ክርስቲያኖች? የለም። ጸጋ ያልተሰጠ ለእያንዳንዱ ሰጠ ነው አይደል የሚለው። ስለዚህ ሁላችንም ምን ተሰጥቶናል ማለት ጸጋ ተሰጥቶናል። የእግዚአብሔር ጸጋ ተዘርዝሮ አያልቅም ማለት ነው እና ሰው ሆኖ መፈጠር ጸጋ ነው። ከኛ መቼም ከእጽዋት እንዳንዱ ከእንስሳት እንዳንዱ ሁነን አልተፈጠርንም። ምን ሆነን ነው የተፈጠርነው? ሰው ሁነን ነው ይሄ ጸጋ ነው አይደለም? ጸጋ ነው። አካል በቂ አካል፣ አካል ዘያአክል ይባላል። የሚበቃ አካል ማለት ለተግባራችን ለምንፈልገው ጉዳይ በቂ የሆነ አካል እግዚአብሔር ሰጥቶናል ማለት ነው። ተመልከቱ እና እግዚአብሔር ነባቢት ነፍስን ሰጥቶናል። ሕያዊት ለባዊት የሆነች ነፍስ ሰጥቶናል። ነፃነት ሰጥቶናል። ነፃነት ማለት እንግዲህ ምድር ላይ ስላለው አይደለም የምናወራው። ሰው በተፈጥሮ ነፃ ፍጥረት ነው። ምድር ላይ አንዱን አንዱ ሲገዛው እናያለን። እግዚአብሔር ግን ሁሉን ምን አድርጎ ነው የፈጠረው? ነፃ አድርጎ ነው የፈጠረው ማለት ነው። ስለዚህ እግዚአብሔር ነፃነትን ሰጥቶናል ማለት ነው። የመረጥነውን እንድናከናውን የመረጥነውን እንድንኖር እግዚአብሔር ነፃ ፈቃድ ሰጥቶናል እና ስለዚህ እግዚአብሔር ያልሰጠን የለም። በአርአያው ፈጠረን፣ በመልኩ ፈጠረን። ተመልከቱ፣ የሰጠንን እየዘረዘርን ነው። የጎላ የጎላውን እያንጓለልን ብዙውን ትተን ግን የሚነገረውን ዋና ዋናውን እያነሳን ማለት ነው እና እግዚአብሔር ላቅ አድርጎ በአርአያው በአምሳሉ ፈጠረን፣ አበጅቶ ፈጠረን፣ ከሌላው ፍጥረት በተለየ መንገድ አክብሮ ፈጠረን። ተመልከቱ እና በአፍንጫችን የሕይወት እስትንፋስን እፍ አለ። ሕያው ነፍስ ያላቸው ሰዎች አደረገን አምላካችን ማለት ነው። እና ስለዚህ በመንፈስ ቅዱስ አተመን፣ አከበረን፣ ልጆቹ አደረገን። የእግዚአብሔር ልጆች ተመልከቱ፣ ከፍጥረት የእግዚአብሔር ልጆች የተባሉ የሰው ልጆች ናቸው። እና እግዚአብሔር የራሱ ልጆች አደረገን ማለት ነው። ስንበድል ደግሞ ይቅር አለን። ይቅርታው ምንድን ነው? ስጦታ ነው አይደለም? ታገሰን፣ ይቅር አለን። ይቅርታው ደግሞ እንዲሁ በቃል ብቻ የሆነ የተደረገ አይደለም። አምላካችን ሰው ሆኖ በመስቀል ተሰቅሎ ሞቶ ስጋውን ስለኛ ቆርሶ ደሙን አፍስሶ ሞቶልን ነው። ተመልከቱ፣ ያዳነን ይቅር ያለን ማለት ነው። እና ስለዚህ ከሁሉ ከስጦታዎች ሁሉ በላይ በመጽሐፍ ቅዱስ ለሰው ልጆች ከተደረገው ከስጦታዎች ሁሉ በላይ የሚቀመጥ ራሱ አምላክ ለኛ ሲል ሰው መሆኑ፣ ራሱን ለኛ መስጠቱ፣ ሕይወቱን መስጠቱ፣ በመስቀል ላይ ለኛ ሲል መሞቱ፣ ይህን የምናሰምርበት ጸጋ የክርስቲያኖች ጸጋ ወልደ እግዚአብሔር ኢየሱስ ክርስቶስ ራሱ ነው። በቅዳሴያችን በተደጋጋሚ የምንሰማው ጸጋ ዘእግዚአብሔር የሃሉ ምስሌክሙ፣ ጸጋሁ ለእግዚአብሔር የሃሉ ምስሌክሙ በኪዳን በቅዳሴ ምን ማለት ነው? ኢየሱስ ክርስቶስ አይለያችሁ እኮ ነው። ኢየሱስ ክርስቶስ ከእናንተ ጋር ይሁን እኮ ነው። ሌላ እኮ አይደለም። የእግዚአብሔር ጸጋ ተመልከቱ፣ ኢየሱስ ክርስቶስ ጸጋችን ነው። በሊጦን ጸሎታችን ደግሞ ቀዳሜ ጸጋ ኢየሱስ ክርስቶስ ኃይሉ ወጥበቡ ለአቡሁ። ቀዳሜ ጸጋ ማለት ምን ማለት ነው? አንደኛ ጸጋ ማለት ነው። ብቸኛ ልዩ ጸጋ፣ ከጸጋ ሁሉ በላይ የሚበልጥ ጸጋ ማለት ነው። ቀዳሜ ጸጋ ኢየሱስ ክርስቶስ። ተመልከቱ እና በጸጋ ላይ ጸጋ አትረፍርፎ ነው የሰጠን። ጸጋ ያልተሰጠው አለ? የለም። ክርስቲያኖች በምንም ተአምር ሺህ ጊዜ ብንታመም፣ ሺህ ጊዜ ብንደቅ፣ ሺህ ጊዜ ብንደክም፣ ሺህ ጊዜ ያጣን የነጣን ድሆች ችግረኞች ብንሆን፣ ሺህ ጊዜ አዘንተኞች ብንሆን፣ ሺህ ጊዜ ሰላም ፍቅር ያጣን ሰዎች ብንሆን ጸጋ የለኝም ማለት ግን አንችልም። ጸጋ ያልተሰጠው ሰው የለም። ተመልከቱ፣ አምስት የለኝም ልንል እንችላለን። ሁለት የለኝም ልንል እንችላለን። አንድ የለኝም ማለት ግን አንችልም። ማወቅ ያለብን ይሄን ነው። አሁን በዚህ ትምህርት ውስጥ ጸጋ ያልተሰጠው የለም። ስለዚህ ማንም ማማረር አይችልም ማለት ነው። እንድናውቅ ነው። ተመልከቱ፣ አንድ የቆየ መጽሐፍ፣ በዚህ የአረብ መጽሐፍ ነው፣ በአማርኛ ተተርጉሞ ናስሩዲን የሚል መጽሐፍ ታውቃላችሁ? እና የቀልድ መጽሐፍ ነው። አንድ ሰው ደስታ አጣ። ደስታ እና ደስታውን የሚሰጠው ሀብት አለው፣ ገንዘብ በሻንጣ ሞልቶ ማለት ነው። እና ደስታ ግን የለኝም፣ የሁሉ ገንዘብ አለኝ አለ። ያማርራል፣ ያዝናል። ከዚያ በኋላ እንደው ይሄን ወስዶ ደስታ የሚሰጠኝ እያለ ማለት በገንዘቤ ደስታ ማግኘት አልቻልኩም እያለ ነው ይዞ የሚዞረው። አንድ አድማጭ ሰማ ሰማ ሰማና የያዘውን ሻንጣ ቀምቶ ነፍሱ እስኪጠፋ እልም አለ፣ ሮጠ። ይሄ ሰው ገንዘብ አለኝ ምንም የለኝም ብሎ ሲያማርር ነበር አይደል? ገንዘቡንስ ምን አደረገው? አሁን አጣው። ከዚያ እንደምንም እንደምንም ያንን ገንዘቡን የቀማውን ቀማኛ ሲያሳድድ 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 ዱካው ጠፋበት። በዚያ ሲበሳጭ ሲናደድ መንገድ አዘዋውሮ መጥቶ ከሚያልፍበት መንገድ ሻንጣውን ጣል አደረገለትና ሄደ። ድንገት ሲመለስ የገዛ ራሱን ሻንጣ አገኘው። እንደው ከውስጥ ያለውን አውጥተው ይዘው ሄደው ይሆናል እንጂ እንዴት ይሆናል ባዶ ይሆናል ብሎ ከፈት ሲያደርገው አንድም ሳይነካ ገንዘቡ ሁሉ አለ። በቃ ደስታው ሞላ፣ ደስታው ሞላ። ያ ሰው እንደገና ተመልሶ መጣና ደስታህን አገኘ አለው። ተመልከቱ፣ ያለውን ስላላየው ዋጋ ስላልሰጠው ነበር ለካ ደስታ ያጣው ማለት ነው የሰው እንጂ። ተመልከቱ፣ ያንኑ ሲያጣው ተረዳ ማለት ነው። የተሰጠውን ነገር ማወቅ የጀመረው ማስተዋል የጀመረው የዛን ጊዜ ነው። አሁን ምንም የለኝም የሚል ሰው ቢኖር አለ ይለናል እግዚአብሔር። አይ የለኝም ብንለው ሲወስዱብህ ነው እንግዲህ አሁን ያለህን የምታውቀው ብሎ ካለን ላይ ቢያነሳ ይገባናል ለማለት ነው። ጸጋ አለን፣ እግዚአብሔር ሰጥቶናል። እኛ ችግሩ ያልተሰጠንን ከሆነ የምናየው ወይም ለሌሎች ያላቸውን ከሆነ የምናየው የራሳችን ሊታየን አይችልም። በአንድ ጊዜ አንድ ነገር ነው ማየት የምንችለው። ስለዚህ የተሰጠንን ምን እናድርግ ለማለት ነው ባጭሩ። እንመልከት፣ የተሰጠን ጸጋ አለ። ዓይናችንን ከሌላ ቦታ እናንሳ፣ ወደ ራሳችን እንመለስ፣ እንመርምር። አንዳንድ ሰዎች ጸጋዬን በምን አውቃለሁ ይላሉ። ወደ ውስጥ በመመልከት ነው፣ ወደ ራስ በማየት ነው ጸጋ የሚታወቅ። ጸጋ በብዙ መንገድ ይታወቃል። ቢለምኑ ቢጸልዩ እግዚአብሔር ይገልጣል። የሰጠንን ጸጋ ይገልጥልናል። ምድር ያሏት ሀብት እንዲሁ ይገኛል። እንደው ከመሬት ላይ የሚታፈስ ሀብት ምንድን ነው? በእውነት ከላይ ከላይ የሚጠረግ ሀብት አለ። እየተቆፈረ እየነጠረ አይደለም የምድር ሀብቷ የሚገኘው። ስለዚህ የራሳችንን ጸጋ ለማወቅ ጥረት ይፈልጋል ማለት ነው። ሰው ሲሰራ ሲሳሳት፣ ሲሰራ ሲስተካከልለት ሲቃናለት ያየዋል። ለእኔ ሀብቴ ምንድን ነው የሚለውን በስራ በሂደት በጥረት መረዳት ይመጣል። በጸሎት እግዚአብሔር የሰጠን ጸጋ ይታወቃል። በጥረት ይታወቃል። በመፈተሽ በሙከራ ይታወቃል ማለት ነው። ሌሎች ሰዎችም ሊነግሩን ይችላሉ። እንደው እኮ አንተ ዝም ብለህ ነው፣ እንደው ቁጭ ብለህ ብትጽፍ የሚሉ ሰዎች የሉም አሉ። ጽሕፈቶቻችንን ያዩና ማለት ነው። ስንናገር ደግሞ ለሽምግልና የምንፈለግ እንሆናለን ማለት፣ ለምክር ለትምህርት ምንፈለግ እንሆናለን። ሌላው ሰው ደግሞ የእኛ ጸጋ ይታየዋል። እኛ ያልታየን ጸጋ ሌላው ሰው ይታየዋል ማለት ነው። ስለዚህ ትኩረት እንስጥ፣ ወደ ራሳችን እንመልከት፣ እንጣር፣ እንሞክር፣ እንስራ፣ እንድከም። ይህ ሲሆን ነው ጸጋችን የሚታወቅ እና ጸጋ በብዙ መንገድ ይታወቃል። አሁን የዘረዘርናቸው ነጥቦች ጸጋችንን የምናውቅባቸው ናቸው። አለቀ ማለት አይደለም። በብዙ መንገድ ነው ጸጋ የሚታወቀው። ተመልከቱ እና ስለዚህ እግዚአብሔር ግን ምን ሰጥቶናል? ባጭሩ ብዙ ሀብት ብዙ ጸጋ ሰጥቶናል። የመጀመሪያውና አንደኛው ብቸኛው ልዩ ስጦታችን ማን ነው? ራሱ ኢየሱስ ክርስቶስ ነው። እሱ ነው። እና ቅዱስ ዮሐንስ በመልእክቱ፣ ዮሐንስ ወንጌልን ጽፎልናል፣ መልእክታትም አሉት። ራእየ ዮሐንስም የእርሱ ነው። በመልእክቱ አብ እንዴት ያለ ፍቅሩን እንደሰጠን እዩ ይላል። ተመልከቱ። ቅዱስ ጳውሎስም ለገዛ ልጁ ያልራራለት ስለ ሁላችን አሳልፎ የሰጠው ይላል። ተመልከቱ። ቅዱስ ነቢዩ ኢሳይያስ ሕፃን ተወልዶልናል፣ ወንድ ልጅ ተሰጥቶናል ይላል። ወንድ ልጅ ምን ሆኗል? ለኛ ተሰጥቶናል። ስለዚህ ወንድ ልጅ የተሰጠን ወንድ ልጅ ለኛ ምናችን ነው? ስጦታችን ነው፣ ጸጋችን ነው። ኢየሱስ ክርስቶስ ጸጋችን እና እመቤታችን ጸጋችን ናት። ምልዕተ ክብር ምልዕተ ጸጋ እመቤታችን ጸጋችን ናት። ወንጌል ጸጋችን ነው። ተመልከቱ። ልጅነት፣ ጥምቀት ጸጋችን ነው። መንፈስ ቅዱስ ጸጋችን ነው። ተመልከቱ እና ያለ ድካም ያለ ዋጋ አምላካችን ለኛ የሰጠንና ለእያንዳንዱ አንድ ወደ ሩቅ ሀገር የሚሄድ ሰው ባሮቹን ጠራና መክሊት ሰጣቸው። ለአንዱ አንድ፣ ለአንዱ ሁለት፣ ለአንዱ ደግሞ ምን አምስት መክሊት ሰጣቸውና ወደ ሌላው አገር ሄደ ይላል። ተመልከቱ። ይሄ ማለት ምን ማለት ነው? አምላካችን ስጦታ ሰጠን፣ ወደ ላይ ወደ ሰማይ አረገ፣ ምርኮን ማረክ፣ ስጦታንም ለሰው ልጆች ሰጠህ ይላል። መንፈስ ቅዱስን አደለን፣ ወደ ላይ አረገ። አምላካችን ይመጣል፣ እንደገና ይተሳሰበናል። የት አረጋችሁት? ምን ሰራችሁ ብሎ ይተሳሰበናል ማለት ነው። እና ፍሬ አፍርተን ስራ ሰርተን መገኘት አለብን ማለት ነው። የመጀመሪያው ነጥብ ጸጋ ያልተሰጠው ከኛ ወገን ማንም የለም። ለኛ ለክርስቲያኖች ማለታችን ብቻ አይደለም። ክርስቲያን ለሰው ዘር በሙሉ እግዚአብሔር ምን አድርጓል?
ስጦታ ሰጥቷል። ምክንያቱም ሰው ሆኖ መፈጠር ስጦታ ነዋል። የነባቢት ነፍስ ባለቤት መሆን ስጦታ ነዋል። ሰው ሁሉ በአርአያ እግዚአብሔር ተፈጥሯል። ተመልከቱ። እና በቂ አካል ተሰጥቶናል። ምንተነፍሰው አየር፣ ምንጠጣው ውሃ አይደለም፣ ምንኖርበት ምድር፣ ይህ ሁሉ ስጦታ አይደለም እንዴ? ማን በራሱ ችሎታ ይህን ያገኛል ማለት ነው? እና ስለዚህ እግዚአብሔር ልዩ ልዩ ሀብት፣ ልዩ ልዩ ስጦታ ለሰው ልጆች ሁሉ ሰጥቷል። ክርስቲያኖች ደግሞ በጸጋ ላይ ጸጋ ተሰጥቷቸዋል ማለት ነው። በጸጋ ላይ ጸጋ ተሰጥቷቸዋል። ስለዚህ የጎደለንን ሳናስብ እግዚአብሔር የሰጠንን ጸጋ ብናስብ አንደኛ እናመሰግናለን፣ አናማርርም ማለት ነው። እና ጸጋ ያልተሰጠው የለም፣ ከተሰጠው ደግሞ የሚጠበቅበት አለ ማለት ነው። ይህን እንድንገነዘብ ወደ ሩቅ አገር ሄደ ማለት አረገ ማለት ነው። ወደ ላይ ወደ ሰማይ አምላካችን አረገ። ዳግም ደግሞ ለፍርድ ይመጣል። ለፍርድ ሲመጣ እንደሰጠን ጸጋ መጠን ይተሳሰበናል። ምን ሰራችሁ በሰጠዋችሁ ይላል። ታዲያ አንድ እና ሁለት አምስትም መክሊት የተሰጣቸው አሉ። ይሄ አንድ ሁለት አምስት ስለተባለ እንዳይመስላችሁ ለመነገድ፣ ስራ ለመስራት፣ ህይወትን ለመቀየር የሚያስችል ከፍተኛ ገንዘብ ነው በዘመኑ ማለት ሀብት ነው የተሰጣቸው ማለት እና በእኛ ዘመን እንዳለ እንደ አንድ ብር እንደ ሁለት ብር እንዳንቆጥረው ማለት ነው። ሀብት ነው የተሰጣቸው እና ያ አንድ መክሊት በብዙ ፓውንድ የሚመነዘር ነው ማለት ነው። እና ስለዚህ አምስት መክሊት የተቀበለው ሄዶ ነገደበት ይላል። ጊዜ አላጠፋም። በተሰጠው ወዲያው ሄደ ነገደበት፣ ሌላም አምስት አተረፈ ይላል። እንዲሁም ሁለት የተቀበለው ሌላ ሁለት አተረፈ። አንድ የተቀበለው ግን ሄዶ ምድርን ቆፈረና የጌታውን ገንዘብ ቀበረ ይላል። የማንን ገንዘብ ነው የቀበረው? የራሱን አይደለም፣ የጌታውን ገንዘብ ቀበረ ይላል። ተመልከቱ። እና እግዚአብሔር የሰጠን ስጦታ የማን ነው? የእሱ ስጦታ አይደለም፣ የእሱ ገንዘብ ነው። የኛ የሆነ ነገር የለንም። በእውነት የሚያስደንቅ ነገር እኮ ነው። እግዚአብሔር የሰውን ልጅ ከምድር አፈር አበጀው ነው አይደል የሚለው መጽሐፍ። ከዚያ በኋላ የት አኖረው? በገነት። በገነት ምድር ላይ ፈጥሮት እኮ ምድር ላይ አላኖረውም። ከምድር ፈጠረውና የት ወስዶ አኖረው ይላል። እግዚአብሔር ይህን ሲያደርግ ራሱ የስጦታውን መጠን እያሳየን ነበረ ማለት ነው። በገነት አኖረው። ምድር ላይ የፈጠረውን ሰው ወስዶ የት አኖረው? ለምን ገነት ተፈጥሮ ቢሆን ኖሮ ታዲያ የት ልኖር ነው? የተፈጠርኩባት ቦታ እኖራለሁ እንጂ አገሬ ናት፣ የገነት ዜጋ ነኝ ይላል። የተፈጠረው የት ነው? ምድር ላይ ነው የተፈጠረው። እግዚአብሔር ግን ወስዶ የት አኖረው? ገነት አኖረው። እኛ የት ነው የተወለድነው? እግዚአብሔር እያኖረን ያለው የት ነው? ተመልከት። ምክንያት እንዳናበዛ ነው። ያለ ችሎታችን ነው የሚያኖረን፣ ያለ ቦታችን ነው እግዚአብሔር ሁልጊዜ የሚያኖረን። ተመልከቱ። አሁን ያለን ሀብት፣ ያለን እውቀት፣ ያለን ቦታ፣ በኃላፊነት ያለን ገቢ ከኛ ችሎታ ጋር የሚሆን ነገር አይደለም። እንደዛ አይደለም እግዚአብሔር የሚያደርገው። ምንጊዜም የእግዚአብሔር ስጦታ እንደሆነ እንድናቅ አእምሯችንን በሚያሳምን ሁኔታ ነው ልዩነት የሚፈጥረው እግዚአብሔር። በእግዚአብሔር አሁንም የምንኖረው የምንላወሰው የምንንቀሳቀሰው በማን ስጦታ ነው? በሱ ስጦታ ነው። እና በሚያስደንቅ ሁኔታ እንደውም መጽሐፍ ቅዱስ ምን ይላል? ከሌላ ያልተቀበልከው ምን አለህ ይላል። ተመልከቱ። እግዚአብሔር ሲሰጥ በቀጥታ ይሰጣል፣ በተዘዋዋሪ ይሰጣል አይደል? አሁን ከሌላ ያላገኘ ነው ምን አለ? ከሰውነት ከሕዋሳታችን አንስቶ ማለት ነው። ነፍሳችን እንኳን ከእናት አባት የተከፈለች ናት አይደለም እንዴ? ከሌላ ያልተገኘ ነገር ምንም የለንም እኛ በእውነቱ ሰው ምንም ነው ያለ እግዚአብሔር ስጦታ ማለት ነው። ስለዚህ እግዚአብሔር እንደሚተሳሰበን እንድናቅ ነው። እኒህ የተሰጣቸው ባለ አምስቱ ባለ ሁለቱ ፈጥነው ሂደው ነገዱ፣ ስራ ሰሩ፣ አተረፉ። ባለ አንዱ ግን የጌታውን ገንዘብ ወስዶ ምድርን ቆፈረና ቀበረ።
ከብዙ ዘመን በኋላ ይላል። በቂ ጊዜ ሰጥቶ አምላክ እንደሚተሳሰበን ለማሳየት ከብዙ ዘመን በኋላ ተመልከቱ፣ የእነዚያ ባሮች ጌታ መጣና ተቆጣጠራቸው፣ ተሳሰባቸው ማለት ነው። እና በደንብ ኦዲት እንደማድረግ ማለት ነው። እና የታለ የሰጠኋችሁ ገንዘብ አለና ተቆጣጠራቸው። አምስት መክሊት የተቀበለው ቀረበና ሌላ አምስት መክሊት አስረክቦ ጌታ ሆይ አምስት መክሊት ሰጥተኸኝ ነበር፣ እነሆ ሌላ አምስት መክሊት አተረፍኩበት አለ። ጌታውም መልካም አንተ በጎ ታማኝም ባሪያ፣ አያችሁ፣ አንተ በጎ ታማኝም ባሪያ፣ በጥቂቱ ታምነሃል፣ በብዙ ሾመሃለሁ፣ ወደ ጌታ ደስታ ግባ። ባእ ውስተ ፍሥሓሁ ለእግዚእከ፣ ወደ ጌታ ምን ደስታ ግባ አለው። ሁለት መክሊት የተቀበለው ደግሞ ቀርቦ ጌታ ሆይ ሁለት መክሊት ሰጥተኸኝ ነበር፣ እነሆ ሌላ ሁለት መክሊት አተረፍኩበት አለ። ጌታውም መልካም አንተ ታማኝ ባሪያ፣ በጥቂቱ ታምነሃል፣ በብዙ ሾመሃለሁ፣ ወደ ጌታ ደስታ ግባ አለው። ከዚያ በኋላ ባለ አንዱ አንድ መክሊትም የተቀበለው ደግሞ ቀርቦ ጌታ ሆይ ካልዘራህበት የምታጭድ ካልበተንክበት የምትሰበስብ ጨካኝ መሆንህን አውቃለሁ። ፈራሁም፣ ሄጄም መክሊትህን በምድር ቀበርኩት፣ እነሆ መክሊትህ አለ አለ። ጌታውም መልሶ እንዲህ አለው፣ አንተ ክፉና ሀኬተኛ ባሪያ፣ ገብረ ሀካይ ማለት ይሄ ነው። አንተ ክፉና ሀኬተኛ ባሪያ፣ ካልዘራሁበት እንዳጭድ ካልበተንኩበት እንድሰበስብ ታውቃለህን? ስለዚህ ገንዘቤን ለለዋጮች አደራ ልትሰጠው በተገባ ነበር። እኔም መጥቼ ያለኝን ከትርፉ ጋር ወስደው ነበር። ስለዚህም መክሊቱን ውሰዱበት፣ 10 መክሊት ላለው ስጡት፣ ላለው ሁሉ ይሰጠዋል፣ ይበዛለትማል። ከሌለው ግን ያው ያለው እንኳ ይወሰድበታል አለ። መወሰድ ብቻ አይደለም፣ ደግሞ ይጠየቃል፣ ይከሰሳል። ገና ያለው ተወሰደበት። የማይጠቅመውንም ባሪያ በውጭ ወዳለው ጨለማ አውጡት፣ በዚያ ልቅሶና ጥርስ ማፏጨት ይሆናል ይላል። በእውነቱ መልሰን መላልሰን ልናነበው የሚገባ የወንጌል ክፍል ነው ይሄ። እና ባለ አንድ መክሊት የተሰጠውን ወስዶ ቀበረ። ሲጠየቅ እንደው ይቅርታ እንኳ እንደነሱ አላተረፍኩበትም ብሎ ይቅርታ መጠየቅ ያባት ነበር። ሰጪውን ይከሰው ጀመር። አንተ ጨካኝ ነህ፣ ካልዘራበት የምታጭድ፣ ካልበተንክበት የምትሰበስብ። ሰነፍ ሰው ብዙ ጊዜ መገለጫ ጠባዮች አሉት። ሰበበኛ ነው ሰነፍ ሰው። እንደገና ደግሞ ሐሜተኛ ነው፣ ይቀናል። ሌሎች ደግሞ ሰርተው ባገኙ ሰዎች ማለት ነው ምን ያደርጋል? ይቀናል። እና ተሳዳቢ ነው ሰነፍ ሰው። መቼም አይምሮስ ከቦዘነ የሰይጣን እንደ ወርክሾፕ ይሆናል እንጂ ሌላ ምን ያደርጋል? እና የሰነፍ ሰውን ጠባይ ያሳየናል ማለት ነው ይህ ሰው። እና እንዲህ አድርጎ ጌታውን ይሰድብ ጀመር፣ ግን ከፍርድ አልዳንም። ስለዚህ ጌታው ፈረደበት። ለምን ባለ አንዱ ሳያተርፍ እንደቀረና ጌታው እንደፈረደበት ምስጢሩን መረዳት ያስፈልጋል። አሁን እኛ የተለያየ ጸጋ ይኖረናል። ትርፋማ የማይሆኑትና የሚቀብሩት ትንሽ ያላቸው ብቻ ናቸው ወይ? ነው? እንደዛ ነው ክርስቲያኖች? በጣም ብዙ ጸጋ ብዙ ሀብት ያላቸው ሰዎች፣ ሀብት የምንለው ስለ ገንዘብ ብቻ እንዳታስቡ፣ መንፈሳዊም ስጋዊም ሀብት ተመልከቱ። ማንኛውም የእግዚአብሔር ጸጋ ስጦታ ያላቸው ሰዎች ማለት ሲያባክኑ ይገኛሉ። ባለ አንዱ ብቻ አይደለም የሚያባክነው ለማለት ነው ባጭሩ። ታዲያ በዚህ ታሪክ ውስጥ ባለ አንዱ የተጠቀሰበት ምክንያት ምንም አይነት ሀብት ምንም አይነት ጸጋ እግዚአብሔር ይስጠን አባክነነው ከተገኘን እንጠየቃለን። ባለ ሁለት ባለ አምስቶቹ ትርፋማ ሆነው ተገኙ።
አልተጠየቁም። ባለ አንዱ አባክኖ ተጠየቀ፣ ተፈረደበት። ባለ አንዱ ትንሽ ኖሮት ያንኑ ትንሹን አባክኖ ከተፈረደበት ብዙ ተሰጥቶት ያባከነ ይታለፋል? አያችሁ፣ ባለ አንዱ ብቻ እንዲወቀስ በምሳሌ ውስጥ የተወከለው ያለ ምክንያት አይደለም። ሌሎቹም እንደሚወቀሱ ያሳያል ማለት ነው። በትንሹ ትንሽ በተሰጠው የፈረደ አምላክ ብዙ በሰጠው ሳይፈርድ አይቀርም። አያችሁ፣ ብዙ በሰጠው ሳይፈርድ ይቀራል። ያን ያባከነ ያን የቀበረ ከተገኘ አይቀርም። ስለዚህ ይሄን ያመለክተናል። ሌላው ደግሞ አነሰ ብለን ለምሳሌ ያለን እንደ ጸጋ የምንቆጥረው ነገር ጊዜ ቢሆን ብዙዎቻችን አሁን እኛ በጣም busy ነን የምንል ሰዎች እንኖራለን ማለት ነው። እና የሚገባንን ስራ ሳንሰራ በመቅረታችን የምናቀርበው ምክንያት ጊዜ የለኝም ሊሆን ይችላል። ጊዜ ባይኖረን ትንሽ ጊዜ የለንም፣ ትንሽም የሚባክን ጊዜ የለንም። አያችሁ፣ የምንጠየቀው ትንሽም ቢሆን የሚባክን ጊዜ ካለ በዛም እንጠየቃለን ማለት ነው። ምክንያት አይሆንም ለማለት ነው። እና እኔ እኮ ብዙም አላውቅም ልንል እንችላለን። ከእውቀት አንጻር በእውቀት የሚሰራ ስራ ሳንሰራ በመቅረታችን ምክንያት እኔ አላውቅም ስንል ምን ማለታቸው? ምንም የማያውቅ አለ እንዴ? ምድር ላይ ምንም የማያውቅ ሰው አለ? እንደዚህ አይነት ሰው የለም። በአንጻሩ ይሄን አልተማርኩም ይሄን አላውቅም ልንል እንችላለን እንጂ ምንም የማያውቅ ሰው የለም። ትንሽ እውቀት ይኖረናል ማለት ነው። ታዲያ ትንሽ እውቀት ካለን ያ ትንሽ እውቀት እየባከነ ከሆነ አንጠየቅም ወይ ነው። በጉልበትም እንደዚሁ ትንሽ ጉልበት ካለን ካባከን ነው ከቀበር ነው ማለት ነው። ካልሰራንበት እንጠየቃለን ማለት ነው። እና ስለዚህ እግዚአብሔር ለሰው ልጆች በጣም ብዙ ጸጋ ሰጥቷል። ኑሮ፣ ትዳር፣ ቤተሰብ፣ ልጆች ምንድን ናቸው? የእግዚአብሔር ስጦታዎች ናቸው። ጸጋ ነው አይደለም? ጸጋ ነው። ስለዚህ እነዚህን በአግባቡ እንይዛለን ወይ? ፍሬያማ እንሆናለን ወይ? በልጆቻችን ፍሬያማ እንሆናለን። በትዳራችን ፍሬያማ እንሆናለን። ተመልከቱ፣ በሰላም በፍቅር ኖረን መጽደቂያ እናደርገዋለን። ቤታችንን ትንሿ ቤተክርስቲያን እናደርጋታለን። ተመልከቱ፣ ያ ካልሆነ እንጠየቃለን ማለት ነው። ይሄንን እንድናስብ ነው አምላካችን በጸጋ ስጦታ አንጻር ትምህርት ያስተማረን። የትርጓሜውን ብዙ ጊዜ የሰማነው ነው በሚል ነው ስብከት ያደረግነው እንጂ በአምስት መክሊት የተሰጠው አለ፣ ሁለት የተሰጠው አለ፣ አንድ የተሰጠው አለ ይለናል። ባለ አምስት መክሊት ኤጲስቆጶሳት ናቸው፣ ጳጳሳት ናቸው። ባለ ሁለቱ ካህናት ናቸው፣ ማጥመቅ ማቁረብ ስራቸው ነው። ባለ አንዱ ዲያቆናት ናቸው፣ ተልኮ ነው ስራቸው ይለናል ማለት ነው። ስለዚህ ዲያቆናት ብቻ ናቸው ስጦታቸውን የሚያባክኑና የሚጠየቁ ማለት አይደለም። እግዚአብሔር ሲላላክ የሚኖረውን ዲያቆኑን ያለ አግባብ ኖረሃል ብሎ ከፈረደበት ጳጳሱን ይለቀዋል። ተመልከቱ፣ ይሄ እንድናይ ነው። ሲሆን እንደው የሚታለፈው አላዋቂ ነው ልጅ ነው ተብሎ እንዲህ ሕፃኑ ነበር አይደል የሚታለፈው። ትልቁ እንዴት ይተዋል እግዚአብሔር? ለዚያ ነው ይሄን አንጻሩን እንድናይ ያስፈልጋል። ባለ አምስት የተባለ ሊቀ ነቢያት ሙሴ ነው። አምስት መጻሕፍቶችን ጽፎልናል። ተመልከቱ እና ስለዚህ ባለ አንድ ባለ ሁለት የተባለ ጴጥሮስ ነው ይላል። ባለ አንዱ ይሁዳ ነው። ተመልከቱ እንዲህ እየተባለ ትርጓሜው በደንብ ምን ይሆናል ማለት ነው ይብራራል። አሁን ከዚህ አንጻር ብቻ ሳይሆን ወደኛ በቀረበ መልኩ እግዚአብሔር ስለሰጠን ጸጋ እንድንነጋገር ነው። እግዚአብሔር ሀብት ሰጥቶናል። እግዚአብሔር ጸጋ ሰጥቶናል። ስለዚህ ጸጋችንን ካባከንን ምን ያደርጋል? ይፈርድብናል። በጣም የሚገርመው ብዙዎቻችን ኃጢአት በመስራታችን ብቻ የሚፈረድብን ይመስለናል። በጎን ነገር አውቆ የማይሰራ ሰው ይፈረድበታል። መጽሐፍ ቅዱስ እንደሚነግረን ያዕቆብ በመልእክቱ ምዕራፍ 4 ላይ በጎን ነገር አውቆ ለማያደርገው ኃጢአት ነው ይላል።
በጎን ነገር አውቀን ካልሰራን ኃጢአት ይሆንብናል። ኃጢአት ሕግን ማፍረስ ብቻ አይደለም ኃጢአት። አሁን ይህንን ሰው ተመልከቱ። ባለ አንዱ ምን አደረገ? የጌታውን መክሊት ቀበረ። ሌላ ያፈረሰው ሕግ እንዳለ አልተጻፈም። እዚህ የተሰጠውን ሳይሰራበት ቀረ እንጂ አይደለም እንዴ? ሳያተርፍ ቀረ። እንደውም የተሰጠውን እኮ ቀብሮ ደብቆ አኑሮ ጠብቆ አምጥቷል። ተመልከቱ፣ ያንኑ ራሱን አምጥቶታል። ስላላፈራ ነው የተፈረደበት። እኛ ዋናውስ አለ ወይ እኛ ዘንድ? ትርፉ ቀርቶ ማለት ነው። ዋናው አለ። የተቀበረውን እንደው ሳይበላሽ አውጥተን መስጠት እንችላለን? እኛ ብንጠየቅ የሰጧችሁን አምጡ ቢለን ማለት ነው፣ ትርፉን ትታችሁ ቢለን እንሰጣለን ወይ? ተመልከቱ። እና በእውነቱ ስለዚህ የሚያስፈርድብን አለማደጋችን ነው የሚያስፈርድብን፣ አለመሻሻላችን፣ አለመለወጣችን። አያችሁ፣ እግዚአብሔር ያን መክሊቱ ማብዛት ማለት ማሳደግ ነው አይደለም? መለወጥ ማበርከት እኮ ነው። ስለዚህ እኛ የተሰጠንን የሚጠበቅብን ማለት በእድሜያችን ልክ በኑሯችን ልክ ማደግ መለወጥ ነው የሚጠበቅብን። ካልተለወጥን ይፈረድብናል። መልካም ያልሰራ ሰው የሚፈረድበት መሆኑን የሚያሳይ ታሪክ ነው በውስጡ ያለው ማለት ነው። ከዚህ አንጻር የሚተርፍ ማን ይኖራል በእውነት? እና እኛ እኮ እንደው ያለንን በመጠበቃችን የምንጽናና ሰዎች አይደለንም። ያንኑ ከጽድቅ የምንቆጥር ሰዎች ነን። ባለማትረፋችን ባለማብዛታችን የማንጸጸት ማለት ነው ሰዎች ነን። ግን እግዚአብሔር ይፈርድብናል በእውነት። እና ለማደግ እንድንጥር የሚያበረታታ ታሪክ ነው ማለት። ወቀሳ አለብኝ፣ ክስ አለብኝ፣ ከትላንት ተለውጫለሁ ወይ ማለት ያስፈልጋል። እና በእውነት እኛ በንስሐም በቁርባንም በጸሎትም በምጽዋትም በአስራት በኩራትም በማናቸውም ትላንት ከምናደርገው እየዛልን እየደከምን ወደኋላ እየቀረን የትላንትናውን የእኛን እየተመኘን የትላንትናውን መቼ ባገኘሁት፣ መቼ በተመለስኩ፣ መቼ እንደ ትላንት በሆንኩ እያልን የምንኖር ሰዎች ሆነናል። ያ ማለት ያለንን የነበረንን እንኳ ጠብቀን ማቆየት እንደተሳነን ያመለክታል ማለት ነው። ስለዚህ ነቢየ እግዚአብሔር ዳዊት በመዝሙሩ ደግ ሰው አልቋልና ይላል። አቤቱ አድነኝ፣ ደግ ሰው አልቋልና፣ በጎን የሚያደርግ አንድም ሰው የለም ይላል። ተመልከቱ። እና በጎን የሚያደርጋት ሰው፣ መልካም ነገርን የሚያደርጋት አንድ ሰው እንኳ የለም ይላል። በጎን ባለማድረግ መጠየቅ እንዳለ የሚያመለክት የዳዊት መዝሙር ነው። ስለዚህ መልካም ያልሰራ ሰው ይጠየቃል፣ ይከሰሳል እንጂ እንደው እግዚአብሔር ካስቀመጠልን ሕግጋት እነዚህን አፍርሳችኋል ብሎ ሕግ በማፍረሳችን ብቻ የሚጠይቀን እንዳይመስለን ወይም ጽድቅና ኃጢአታችንን የምንመዝነው ከሕግ አንጻር ብቻ መሆን የለበትም ማለት ነው። እና ገድያለሁ አልገደልኩም፣ ሰርቄያለሁ አልሰረቅኩም፣ አመንዝሬያለሁ አላመነዘርኩም፣ ከዚህ አንጻር ብቻ አይደለም የሚታየው ማለት ነው። እንዲህ ያለ ሕይወት ማንኖር እንኳ መስመር ጠብቀን የምንኖር ክርስቲያኖች ብንሆን እንኳ ቤተክርስቲያን እየተመላለስን ንስሐ እየገባን ሥጋ ወደሙ እየተቀበልን የምንኖር ሰዎች እንኳ ብንሆን ራሳችንን መፈተሻ ሌላ ነጥብ አለ ማለት ነው። ጸጋ አለኝ የለኝም፣ በጸጋዬ ሰርቻለሁ፣ ተጠቅሜያለሁ፣ አገልግያለሁ፣ አብዝቻለሁ፣ አበርክቻለሁ፣ ከትላንት ተሻሽያለሁ፣ ተለውጫለሁ፣ አድጌያለሁ፣ በዝቻለሁ፣ አብዝቻለሁ ማለት ያስፈልጋል ማለት ነው። ይህ ሁሉ ራሳችንን እንድንፈትሽበት የሚያደርግ። ስለዚህ ጸጋ ያልተሰጠው ሰው የለም። የመጀመሪያው ነጥብ የጸጋ ሁሉ ባለቤት እሱ ነው። ጸጋን የሚሰጥ እሱ ነው። እግዚአብሔር ታላቅ ጸጋን ሰጥቶናል። ከጸጋው ሁሉ በላይ ልዩ ጸጋ ወልደ እግዚአብሔር ኢየሱስ ክርስቶስ ነው ራሱ። አንደኛ ብቸኛ ጸጋችን እሱ ነው እና ሌላውን ሀብት ጸጋ ዘርዝረን ለመጨረስ አንችልም እና በጸጋችን ደግሞ እንጠየቃለን። አምላካችን ይተሳሰበናል። ሲመጣ ለፍርድ ምን ሰራችሁ ይለናል። በጣም የሚገርመው ሰርተን ግን ከተገኘን ሽልማት አለ። ምን ሊጠቀም ነው? ጸጋ ሰጠን። ብንሰራ ብናተርፍ ሰብስቦ ይወስደዋል። ሲመጣ ባሪያ ተብለናል፣ አገልጋዮች ተብለናል አይደለም? ለሱ በምሳሌው መሰረት እንደ እውነቱ ከሆነ ጌታና ሎሌ ቢኖሩ ማለት ነው። ሎሌው ባሪያው ሲሰራ ኖሮ ቢያተርፍ ያተረፈውን ለጌታው ነው የሚያስገባው አይደለም? በዚህ ታሪክ መሰረት ግን እግዚአብሔር ጸጋ ሰጠን፣ ሰርተን ብናተርፍ መጥቶ የሚሰበስበው የሚቆጣጠረን እኮ ከነ ትርፉ አምጡት ሊለን እኮ አይደለም፣ ለራሳችን ነው። ታሪኩ ምን ይነግረናል? አንደኛ አምስት የተሰጠው አምስት አትርፎ 10 አድርጎ አቀረበ አይደለም? ማቅረቡን ማብዛቱን ካሳየ በኋላ ከዛ በኋላ አንደኛ አንተ በጎ ታማኝ ባሪያ አገልጋይ ነህ፣ በጥቂት ታምነሃል፣ በብዙ ብዙ ሰይመከ ይላል። በብዙ ሾምሃለሁ አለው። ወደ ጌታህ ደስታ ግባ አለው። የጌታው ደስታ ምንድን ነው? የኢየሱስ ክርስቶስ ሰርጉ መቼ ነው? ምጽአት እኮ ነው። ተመልከቱ፣ ምጽአት ነው። ኢየሩሳሌም ለባሏ እንደተሞሸረች ሙሽራ ሁና የምትወርድበት አይደለም? የጌታ ወደ ሰርጉ ቀን እኮ ተቀጥሮልናል፣ ታድመናል እኮ። ሰርጉ እኮ ዕለት ዕለት በቤተ ክርስቲያን የሚከናወን ነው። ሰርጉ እኮ ስቅለት ነው፣ ቀራንዮ እኮ ነው አይደለም እንዴ? ራሱን ሰውቶ ፍሪዳ አርጎ የደገሰው ድግስ ማለት ነው። ወደ ቤተ ክርስቲያን መግባት የኢየሩሳሌም ሰማያዊት አምሳያ ስለሆነች ወደ ሰማያዊት መንግስት የመግባትና በዚያ የመጨመር የመደመር ምልክት ነው። ወደ ጌታ ደስታ ግባ አሉ። አያችሁ፣ እንደውም አለ ያን 10ሩን አልነካበትም፣ በብዙ ሾመው፣ ወደ ጌታው ደስታው አስገባው። እንደገና ደግሞ ምን አለ? አንድ የተሰጠው ስላላተረፈ የሱን ውሰዱና 10 ላለው ደርቡለት አለ። ወስዶበት ቢሆን ኖሮ 10 ይኖረዋል አይኖረውም አይደል? 10ሩ ላይ ጨምሩለት፣ ላለው ይጨመርለታል አለ። 10ሩንም አልነካበትም፣ ሌላ ጨመረለት፣ በሚበዛ ሾመው፣ ወደ ጌታው ደስታ አስገባው። ምን አይነት ስጦታ ነው! ተመልከቱ። ስለዚህ እግዚአብሔር የሚሰጠን እንድናበዛ ነው። እንድናበዛ የሚጠብቅብን ራሳችን እንድንጠቀም ነው። ለሱ አይደለም። ምንም የምናደርግለት ነገር የለም። ምንም። ይሄ የሚያስደንቅ ነገር ነው። ወደ ጌታ ደስታ ግባ የሚለው ደግሞ የሚደንቅ ነው። ነቢየ እግዚአብሔር ዳዊት በመዝሙሩ ወወደይከ ትፍስሕተ ውስተ ልብነ እምፍሬ ስርናይ ወወይን ወቅብ በዛ ይላል። ደስታን ወደ ልቡናችን ጨመርክ። ወወደይከ ትፍስሕተ ውስተ ልብነ ማለት ደስታን ወደ ልቡናችን ምን አደረግ? ጨመርክ። እና ከስንዴ ከወይን ከዘይት ይልቅ በዛ ይላል። አጠነከረን፣ አበረታን፣ አወዛን፣ ደስ አሰኘን። አንተ የሰጠህን ደስታን ወዴት ጨመርክ? ወደ ልቡናችን ጨመርክ። ደስታ በዚች ምድር ላይ ተመጥኖ ይሰጣል። በጤና ይሰጣል፣ በትዳር ይሰጣል፣ በልጆች ይሰጣል፣ በመብል በመጠጥ ይሰጣል። ምድር ላይ በረከቱ ደስታ ይሰጣል። እንደዛ ሲሆን ልቡናችን ይሞላል፣ ወደ ውስጣችን ደስታ ይጨምራል እግዚአብሔር። የዚህ ዓለም ደስታ ወደኛ የሚመጣ ትንሽ ደስታ ነው። የዚያ ዓለም ደስታ ግን የሚውጠን ደስታ ነው። ወደ ውስጥ ወደ ልቡናችን ሲገባ ትንሽ ደስታ ነው አይደል? እኛ ግን ወደ ደስታ ስንገባስ ወደ ጌታ ደስታ ምን አድርግ ነው የሚለው መጽሐፉ? ግባ። ደስታ ውስጥ ግባ ማለት እኮ ተነከርበት ማለት እኮ ነው። ዋኝበት ማለት እኮ ነው። ደስታ ውስጥ በቃ ደስታ በደስታ ሁን ማለት ነው። ጨርሶ አትዘን ማለት እኮ ነው።
እንዴት ቁጥ ቁጥ ያለ ደስታ አይደለም ማለት ነው። ምድር ላይ ሐዘን እየተቀላቀለው የሚገኝ አይነት ደስታ አይደለም። ያ ደስታ ፍጹም ሰማያዊ ደስታ ነው። ወደ ጌታ ደስታ ምን አድርግ ይላል? ግባ። አያችሁ ንግግሩ። ስለዚህ ይህን ደስታ ከምን ይገኛል? ከመስራት፣ ከመትጋት፣ ትርፋማ ከመሆን፣ ሀብትን ጸጋን ከመጠቀም፣ ከማገልገል፣ እግዚአብሔርን ከማገልገል ይገኛል። ስለዚህ የምናገለግል በአገልግሎታችን እንድንተጋ፣ የጀመርናቸው፣ የወጠናቸው፣ ያቀድናቸው፣ ያሰብናቸውን በጎ ነገሮች ያለ ስንፍና ያለ መታከት እንድንፈጽማቸው፣ ያቋረጥናቸው፣ የተውናቸው፣ ችላ ያልናቸው፣ የሰነፍንባቸው እንድናስተካክል፣ እንድናርም፣ እግዚአብሔር የሚያገለግሉትን እንደሚፈልግ፣ እማናገለግል ከሆነ ቦታ እንድንለቅ። አያችሁ፣ ይሄ ደግሞ ማስጠንቀቂያ። ለምን ብሬን መክሊቴን ለሌላ በሰጠኸው በተሻለ ነበር አይደለም? ለሌላ ሰጠውም እንዴ ትርፋማ እንዲሆን ካላገለገልክ አትተውም ነው እኮ የሚለን። ለምን ቦታ እንደ ይህን አይነት ታሪክ ደግሞ መሬቴን ደግሞ ለምን ታጎሳቁላለህ ቁረጣት ሲል ደግሞ እናያለን። በዛፍ በተክል ፍሬ ያላፈራችሁን አይደለም እንዴ? ለምን መሬቲቱ ሌላ ቢተከልባት ታፈራለች። የመሬቲቱን ለምነት ማጥፋት አያስፈልግም። ስለዚህ ወስደህ ስጥ ማለት ቀላል ነገር አይደለም፣ መተካት ያስፈልጋል። እና እንዲህ ያሉ ብዙ ጉድለቶች አሉብን በእውነት። እና እኛ ማንገባ የሚገቡትንም የምንከለክል ወይም ማንሰራ የሚሰራውንም እንቅፋት ምንሆን በጣም ብዙ ሰዎች አለን። ይሄ ሁሉ ድክመታችን ነው። እንድናርመው እንድናስተካክለው ነው ማሳሰቢያው ማለት ነው። እና ስለዚህ በብዙ መንገድ ሊታይ የሚችል ኃይለ ቃል ነው። እግዚአብሔር ብዙ ስጦታ ሰጥቶናል። ስለሰጠንም ስጦታ አመስጋኝ መሆን አለብን። በርካታ ለምጻሞች ከተፈወሱ በኋላ 10 ለምጻሞች ተፈውሰው አንዱ ብቻ ነው መጥቶ ሲያመሰግን በመጽሐፍ የምናየው ማለት ነው። እና አመስጋኝ ጥቂት ነው። ስለዚህ እንደዚያ እንዳንሆን በተሰጠን ጸጋ የምናመሰግን እንድንሆን፣ ሰርተን የምንጠቀም እንድንሆን እና በጎ ታማኝ ባሪያ እንድንሆን ለመምከር፣ ለማሳሰብ፣ ለማስታወስ ነው። ይቆየን። የሰማነውን በልቦናችን ጽላት ይጻፍልን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። አሜን አሜን። አብሮ ያሰማን።